የብጉርን ጠባሳ፣ የፊትን ሽፍታ እንዲሁም ደግሞ የፊታችንን ሁለት አይነት የሚሆን፣ አንዳንዴ ፊታችን ሁለት አይነት ይሆናልና እሱን የምናጠፋበት፣ ፊታችን ላይ የሚወጡ ጠቋቁር ነገሮች ሙሉ ለሙሉ የምናስወግድበት ምርጥ ውህድ ነው ዛሬ ይዤላችሁ የመጣሁት። ሰላማችሁ ብዝት ትርፍ ይበልልኝ ሁላችሁንም ብያለሁኝ ማለት ነው። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን፣ የድሮ ማንነታችንን ይመልስልን እላለሁኝ። አዳዲስ የምትመጡ subscribe እያደረጋችሁ አብራችሁን ቆዩ። ነባር ጓደኞቼ like፣ share ስለምታደርጉልኝ በጣም አመሰግናለሁ። ስለምታበረታቱኝ እጅግ በጣም አመሰግናለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ሙዝ ነው፣ የበሰለ ሙዝ፣ በጣም ብስል ያለ ሙዝ ነው እዚህ ጋር የተጠቀምኩት ማለት ነው። በሹካ ስትነኩት ለምንትን ለማለት ይመቻል ማለት ነው። ይሄ እንደዚህ አይነት ሙዝ አይደለም። ታዲያ 2 ማንኪያ እርጎ አደረግኩኝ። 2 ማንኪያ እርጎ እኔ ለአንድ ሰው ብቻ ወይ ደግሞ የሚበቃ አድርጌ ነው የሰራሁትኝ። ለሁለት ለሶስት ከሆነ በርከት አድርጋችሁ መስራት ትችላላችሁ። ከዛ 1 ማንኪያ ከግማሽ ማር አደርጋለሁኝ። ጥቁሩ ማር ነው እኔ የተጠቀምኩት፣ ያለኝ ጥቁሩ ማር ስለነበረ። ያላችሁን ማር ማንኛውንም ማር መጠቀም ትችላላችሁ። ለፊታችን ማር በጣም አሪፍ ነው የጠቆረን ነገር ለማንሳት። አንድ ከግማሽ አደረግኩኝ ማለት ነው። በጣም የበሰለ ሙዝ ስትጠቀሙ ማሳ እንትን mix ለማድረግ አትቸገሩም ማለት ነው። በጣም የበሰለ ጥቁር ያለው ሙዝ ነው የተጠቀምኩት። አልፈጨሁትም፣ የተፈጨ ሙዝ አይደለም። በሹካ ብቻ እንደዚህ ስነካው በቃ ፈረሰ። እንደዚህ የተፈጨ ነው የሚመስለው ሙዙ ማለት ነው፣ በጣም ስለበሰለ። ከዛ በደንብ አድርጌ mix አደርገዋለሁኝ ማለት ነው። በደንብ አዋህደዋለሁኝ። እንዲዋሃድላችሁ በሹካ ብትጠቀሙ ጥሩ ነው። ሙዙ እንትን ለማለት ስለሚመች ሹካው በደንብ አድርጋችሁ ፊታችሁ ላይ፣ ፊታችንን የጠቆረውን ነገር ለማንሳት ሙዝ የተሸበሸበ ቆዳን ይወጥራል እና ሙዝ በጣም አሪፍ ነው። እንዲሁ ልጣጩን ራሱ በልታችሁ ከጨረሳችሁ በኋላ ፊታችሁ ላይ በደንብ እያደረጋችሁ ማሸት ማለት ነው። ፊታችሁ ልጣጩን ማለት ነው፣ ውስጡን ማሸት። ከዚህ በፊት ቪዲዮ ሰርቼበታለሁ፣ ታች ላይ ያለ ቪዲዮ። ሙዝ በጣም አሪፍ ነው። የጠቀመኝን ነገር ነው በነገራችን ላይ የማሳየው፣ ብዙ ጊዜ የምመጣው ወይ ደግሞ ለአንዴ ለሁለት ጊዜ ሳልሞክር ምንም አይነት ነገር አላመጣም ማለት ነው። እዚህ ጋር ብሩሹ ለመቀባት ስለማይመች በእጄ ነው የምቀባው ማለት ነው። እናንተ ለመቀባት በሚመቻችሁ ነገር ተጠቀሙ። ወይኔ ቅዝቃዜው እዚህ ጋር ደስ ሲል ልነግራችሁ አልችልም። በጣም ነው ደስ የሚለው። እርጎ ነው እንግዲህ እንደምታዩት በጣም ነው ቆዳን የሚያሳምረው ማለት ነውና ማሩም እንደዛው ማር የጠቆረን ነገር ለማንሳት፣ ፊታችንን ወዛችንን በጣም ለማስተካከል በጣም አሪፍ ነው። እኔ በተፈጥሮ ፊቴ ደረቅ ነገር ነው። ከአንድ ፊት ደረቅ ከአንድ ፊት ደግሞ ወዛም ነው እና የሆነ ሰዓት በሳሙና ታጥቤ ስወጣ እንትን ይላል። ከአንድ ፊት ነጭ ነጭ ይሆናል ማለት ነው። ከአንድ ፊት ደግሞ ወዛም ይሆናል እና ሁለት አይነት ፊት ይሆናል የሆነ ሰዓት ላይ። በነገራችን ላይ አየሩም ሲቀያየር ፊታችን ላይ የሚያሳየው ነገር አለ። እንደኔ ከሆነ እኔ አየሩ ሲቀያየርብኝ ወይም ሙቀት ቀዝቃዛ ምናምን ሲመጣ ፊቴም ልክ እንደዛው ይቀያየራል ማለት ነው። ስለዚህ ያንን ደግሞ ለማስተካከል ግዴታ መንከባከብ አለብን ማለት ነው። ቢያንስ እንኳን በሳምንት አንዴ ወይ ሁለቴ የለበሳችሁት ቲሸርት ወይ ልብስ የስራ ልብስ ቢሆን ጥሩ ነው። ወይ ደግሞ ፎጣ አድርጎ ማለት ነው። ሻወር ልገቡ ካልሆናችሁ ፊታችን እንዳያበላሽ ሙሉ ለሙሉ ነው የምቀባው እኔ። አንገቴን፣ ጆሯችሁን ሁሉ ሙሉ ለሙሉ ተቀቡት። እኔ ሻወር ልገባ ስል ነበር ፀጉሬን አልታጠብም፣ ግን ያው ልብሴ የስራ ልብስ ስለሆነ ምንም ችግር የለውም ቢነካው ማለት ነው። የለበስኩት የስራ ልብስ ነው። በደንብ አድርጌ አንገቴን ሙሉ ለሙሉ እቀባዋለሁኝ ተመሳሳይ ቆዳ እንዲኖረን። በነገራችን ላይ አንገታችንና ፊታችን እጃችን የተለያየ ይሆናልና ሜካፕ የተቀባን እንዳይመስል አንድ አይነት እንዲሆን ቆዳችን የሚታየውን ገላችንን ብንቀባው ተመሳሳይ እንዲሆን። አሁን እኔ እዚህ ጋር ፊቴን ብቻ አይደለም የምቀባው አንገቴን፣ ከዛ በተረፈው ደግሞ እጄን ሙሉ ለሙሉ እቀባዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ እናንተ ግንባራችሁ ላይ ሻሽ ሰሩ ታዲያ ማለት ነው። ሻሽ ወይ ደግሞ ግንባራችሁ ላይ እንደዚህ ሰሩ። እኔ እረስቸው ነውና እረስቸው ሳላስር እንደዛ አድርጌ በደንብ እቀባው ነው። በጣም በነገራችን ላይ ቅዝቃዜው እንዴት ደስ እንደሚል ማለት ነው። በጣም ሙቀት ነበር እና በጣም ነው ደስ የሚለው ቅዝቃዜው። በዛ ላይ ፊታችሁ ሲወጡ soft ነው የሚሆነው። በጣም ነው ደስ የሚለው እና ማለት ነው። ሙዝ እርጎ ነው። እንግዲህ እርጎ እንደሚታወቀው ለሆድ ድርቀት፣ ለተለያዩ ምግብ የምንጠቀመው ምርጥ ውህድ ነው። ምንም ፊታችሁ ላይ ጉዳት የሚያደርሰው ነገር የለም። ፊታችሁ ላይ ያለ ጠባሳ ነገርን፣ የብጉር ጠባሳን፣ ሽፍታን ወይ ደግሞ አንዳንድ ጊዜ ሙቀት በጣም ሲመጣ ሰውነታችን እንትን ሲል እሱ ሙልጭ አድርጎ ነው የሚያነሳው። እና ግን ያው ማንኛውም ነገር ስትቀቡ ፊታችሁ ላይ ቢያንስ በሳምንት አንዴ ወይ ሁለቴ መሆን አለበት። ብዙ ጊዜ ይለምድና ፊታችን ቆዳችን የመሳሳት እንትን። ማንኛውም ነገር ደግሞ ስትቀቡ ሁልጊዜም ቢሆን እጃችሁ ላይ ሳትሞክሩት ፊታችሁ ላይ በፍጹም እንዳታደርጉት። ለእኔ ስለተመቸኝ ማለት ለእናንተ ይመቻችኋል ማለት አይደለም። Allergic ያለባችሁ ሰዎች ሊኖሩ ትችላላችሁ። የሙዝ፣ የማር፣ የእርጎ ብዙ አይነት። ስለዚህ መሞከር አለባችሁ እጃችሁ ላይ በመጀመሪያ ጊዜ። እኔ የምጠቀመው cacao butter ነው ማለት ነው። እንግዲህ እንደምታዩት ይሄንን ቅባት ነው የምጠቀመው ለፊቴ። ታጥቤ ከመጣሁ በኋላ እንደምታዩት ይሄንን ይመስላል ማለት ነው። እንግዲህ ያው በጣም አሪፍ ቅባት ነው። ይሄ ቅባት ተመችቶኛል። እናንተ የሚመቻችሁን ነገር መቀባት ትችላላችሁ። እናንተ ያላችሁን ነገር ባልዚን የምትጠቀሙ አላችሁ ወይ ሌላ ብዙ አይነት ክሬም ትጠቀማላችሁ። እኔ ብዙ ክሬም አልጠቀምም ለፊቴ፣ ግን ይህንንም ቀን አልቀባውም። እኔ ቀን ምንም ነገር ፊቴን አልቀባም። ምንም ነገር normal ታጥቤ በሳሙና ብቻ ነው የምወጣው ማለት ነው። ግን ይሄን ማታ ላይ ልተኛ ስል ምናምን ወይ ደግሞ እንደዚህ ክሬም ፊቴን ማስክ ሰርቼለት እንደዚህ ከተቀባሁኝ ልስልስ እንዲል ስለምፈልግ እንደዚህ እቀባለሁኝ ማለት ነው። እንደምታዩት ቆንጆ ልስልስ ያለ soft የሆነ ፊት ሆኗል ማለት ነው። ያው ማንኛውንም ማስክ ስትቀቡ ለፊታችሁ ማታ ላይ ብታደርጉት ተመራጭ ይሆናል። ምክንያቱም ስትተኙ ሰውነታችሁ እርፍ ሲል በቃ ፊታችሁ ጠዋት ስትነሱ በቃ ደስ የሚል ፊት ነው የምታዩት። ላይ ስንቀባ ምናልባት ፀሐይ ላይ የምንወጣለን፣ ብዙ ስራ ያለብን ሰዎች ሙቀት ላይ ምንም ቢሆን እንኳን ፀሐይ ባንወጣ እንኳን ሙቀት አለ፣ ላብ አለ፣ አቧራ አለ፣ ብዙ ነገር አለ፣ እሳት አለ። እሳት የምትሰሩ ሰዎች፣ እሳት ስለማልሰራ ነው። እሳት የምትሰሩ ሰዎች ብዙ ቦታ አለ እና ማታ ላይ ሲሆን ግን የተቀባችሁት ማስክ ውጤቱን ቶሎ ታገኙበታላችሁ። በደንብ ማሳጅ እያደረግኩትኝ ነው ማለት ነው። አንገቴን፣ ፊቴን ሙሉ ለሙሉ ነው ቅባቱን የምቀባው ማታ ላይ ሲሆን ማለት ነው። በቃ ምጥጥ ነው የሚያደርገው ራሱ ቅባቱ በጣም አሪፍ ነው የሚሆነው። እንደምታዩት እንደዚህ የመሰለ ውጤቱን በዚህ መልክ ይህንን ይመስላል ማለት ነው። ቪዲዮ ዛሬ ደግሞ አጠር ያለ ቪዲዮ ለመስራት ነበር ያሰብኩት፣ ግን አስረዘምኩት ማለት ነው። እንግዲህ ያው ተረዘመባችሁ በጣም ይቅርታ። ይህንን የመሰለ ምርጥ ቆዳ ሰጥቶናል ማለት ነው። ወይ ደግሞ ልስልስ ያለ ቆዳ ሆኖልናል ማለት ነው። እንግዲህ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁኝ። ቤተሰቦቼ ደግሞ ሁሌ ስለምታበረታቱኝ፣ like ላይ share ስለምታደርጉልኝ፣ comment ስለምትሰጡኝ አመሰግናለሁኝ። እንደተለመደው comment ላይ አሁንም እንዳስተካክል የምትፈልጉትን፣ ይሄን ነገር አስተካክል፣ ይሄ ነገር ጥሩ አይደለም፣ ይሄን ነገር ብትሰሪ ጥሩ ነው የምትሉትን ምክራችሁን እቀበላለሁኝ ማለት ነው። ለዛሬው ይህንን ይመስላል።